የ2019 የሰላም ኖቤል ተሸላሚ ዶክተር አብይ አህመድ እንደ አውሮፓውያኑ አቆጣጠር የ1991 የኖቤል ተሸላሚ የነበሩትን የማይናማር መሪ ሳንሱኪያ ተመሳሳይ ዕጣ ፈንታ ይኖሯቸዋል ሲል ቢቢሲ ዘገበ። የማይናማር መሪ ከኖቤል ሽልማት ማግስት በሺዎች የሚቆጠሩ ዜጎች ጭካኔ የተሞላበት ድብደባ በማካሄድ መከሰሳቸው በማስታወስ የዶክተር አብይ አህመድ ተግባርም ከመሪዋ ጋር አመሳስሎታል። የቢቢሲ ዘገባን ሄለን ወልደ ዮሐንስ ተመልክተዋለች።
እንደ አውሮፓውያን አቆጣጠር 1991 በየዓመቱ የሚዘጋጀውን የሰላም የኖቤል ሽልማት የወሰዱት የወቅቱ የማንያማር መሪ ሳንሱኪያ ሽልማታቸው በወሰዱ ማግስት በሺዎች ለሚቆጠሩ ሮሂንግያ ሙስሊሞች ለመግደልና ዘር ለማጥፋት ባደረጉት በጦር ሰራዊት የታገዘ የጭካኔ ድርጊት ለፍርድ ቤት ያደረሳቸውን ሂደት ያስታወሰው ቢቢሲም የ2019 ኖቤል ተሸላሚው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እጣ ፈንታው ከማንያማር መሪ ተመሳሳይ ነው ሲል ተንትነዋል። በማንያማር የደረሰው ድርጊት የፈጸሙት እመቤት ከዶክተር አብይ አህመድ አስተዳደር ጋር በማነጻጸርም ነው ቢቢሲ ዘገባውን ያጠናከረው።
To that and hearing what Soe Win Than had to say there, is that something that perhaps people are also drawing parallels to in Ethiopia?
There are definitely concerns among some people that this recognition for the prime minister might be a little too premature. Some people are saying that all the signs that are being seen now in the country, all this friction, and the fact that he doesn't seem to be able to contain them, impose rule of law in the country might be a little problematic, especially since Ethiopia is heading towards a general election, which is expected to be held next year. Some people have been saying that this recognition might be a little too early. So there is that definite concern.
በኖርዌይ በተካሄደው ልዩ ዝግጅት እውቅናውን ያገኙት ዶክተር አብይ አህመድ በምስራቅ አፍሪካ ቀጠና በተለይ በኢትዮጵያና በኤርትራ ሀገራት መካከል በፈጠሩት ሰላምና የሀገር ውስጥ የፖለቲካ ምህዳሩን ማስፋትና ሌሎች ምክንያቶችን በመደርደር የሽልማቱ አስተባባሪ ኮሚቴ ቢገልጽም፣ በሽልማቱ ማግስት የሀገሪቱ ሁኔታ ከቀድሞ የማንያማር መሪ ጋር ተያይዞ መነሳቱንና ዘገባው መሰራጨቱንም ቢቢሲ አትቷል። የሁለቱም መሪዎች ሁኔታ ከኖቤሉ ሽልማት ጋር በማያያዝም አዲሱ የኖቤል ተሸላሚና የሀገራቸው ሁኔታን በለውጥ ስም ስልጣን የተቆጣጠረው የአብይ አህመድ አስተዳደር የማንያማር መሪ አይነት ተመሳሳይ ጭቆናና ድብደባ በሰላም ኖቤል ተሸላሚው ዶክተር አብይ አህመድ በኩል አምባገነናዊና የዜጎችን ሰብአዊና ዲሞክራሲያዊ መብቶች ረገጣ እየተፈጸመበት ስለመሆኑ የተለያዩ ዓለም አቀፍ ተቋማትም እየገለጹት የሚገኝ ጉዳይ ነው። በቅርቡም የአምነስቲ ኢንተርናሽናል ባለ 72 ገጽ የሰብአዊ መብት ረገጣ በሀገሪቱ እየተፈጸመ ስለመሆኑ በሪፖርቱ አስቀምጧል።
በነቀምቴ ከተማ አባ ቶርቤ በሚባለው ቡድን ሁለት የከተማው ፖሊስ አባላት ዛሬ ረቡዕ በጥይት ተመተው የአንደኛው ሕይወት አለፈ። ሳጅን ደበላና ሳጅን አዱኛ የተባሉት እነዚህ የከተማው የፖሊስ አባላት ላይ ጥቃቱ የተፈጸመው ከረፋዱ 5 ሰዓት ገደማ ላይ ሲሆን፣ በጥይት ከተመቱት የአንደኛው የከተማው ፖሊስ አባል ሕይወቱ ሲያልፍ፣ ሌላኛው ደግሞ ሆስፒታል ገብቶ በጽኑ ሕሙማን ክፍል ውስጥ እንደሚገኝ የነቀምቴ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊ አቶ ምስጋኑ ዋጋሪ ተናግረዋል። ኃላፊው እንዳሉት በማህበራዊ ሚዲያዎች ላይ ሰዎችን በማስፈራራት ከዚያም ጥቃት በሚፈጽመው በዚህ ቡድን የከተማው ሁለት የፖሊስ አባላት በሽጉጥ ተመትተዋል ብለዋል። ይህ በከተማው በሚገኙ የጸጥታ አባላት ላይ የተፈጸመው ጥቃት የመጀመሪያ አለመሆኑ የተገለጸ ሲሆን፣ ከቀናት በፊትም ግንቦት 16 2012 ዓ.ም በተመሳሳይ መልኩ በነቀምቴ ከተማ በጠራራ ፀሐይ የኮሚኒቲ ፖሊስ አባል የሆነ በጥይት ተመቶ መገደሉን አቶ ምስጋኑ አስታውሰዋል። ኃላፊው እንደሚሉ ዛሬ በፖሊስ አባላቱ ላይ የተፈጸመው ግድያና ጥቃት ከቀናት በፊት በኮሚኒቲ ፖሊስ አባል ላይ ከተፈጸመው ግድያ ጋር ተመሳሳይ መሆኑንም አመላክተዋል። የታጠቀና በድብቅ የሚንቀሳቀስ ኃይል በከተማው ውስጥ አለ። ይህ ኃይል በመንግስት አመራሮችና የጸጥታ ኃይል አባላት ላይ ማስፈራሪያና ዛቻ ሲደርስና ጥቃት ሲፈጽም ቆይቷል ሲሉ ክስተቱ የቆየ እንደሆነና ኢላማ ያደረገውም የመንግስት አካላት ላይ መሆኑን ጠቅሰዋል። አባ ቶርቤ ወይም ባለሳምንት የተባለው ቡድን የተለያዩ የፌስቡክ ገጾችን በመጠቀም ጥቃት እፈጽምባቸዋለሁ የሚላቸውን ሰዎች ስም ዝርዝር በገጹ ላይ እንደሚያስፍር አቶ ምስጋኑ ተናግረዋል ሲል ቢቢሲ ዘግቧል። ከዚህ ቀደምም ከአዲስ አበባ በቅርብ ርቀት ላይ የምትገኘው የቡራዮ ከተማ አስተዳደር ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ ሰለሞን ታደሰ የአባ ቶርቤ አባላት ናቸው በተባሉ ሰዎች መገደላቸውን የቢቢሲ ዘገባ አስታውሷል።